ፖሊስ ጣቢያ ሄደው የተባሉት ምንድን ነው? ጉዳዩ የተዘጋው በቂ ምስክር ስላልተገኘ፣ ከራሷ ከረዋን እንድትሰሙትም አደርጋለሁኝ። በቂ ምስክር ስላልተገኘ እንጂ ታሜ አዘግቶት እንዳልሆነ ሄደው ሁለታቸው አረጋግጠዋል። በቂ የሰው ምስክር የለም ወይም በቂ ማስረጃ አለ፣ ግን በቂ አይደለም፣ ጠንካራ አይደለም፣ የሰው ምስክር ያስፈልጋል በቪዲዮ ጉዳይ ነው የሚለው የተባሉት ሄደው። ምክንያቱም SIM card ኡ እነዛ ሰዎች እነዚህ ሌቦቹ በጣም smart፣ በጣም ኃይለኛ ናቸው። ምክንያቱም ቪዲዮውን ራቆት የቀረጿትን ቪዲዮ እንኳን የላኩት በእሷ ስም በወጣ SIM card ነው። አንድ ሰው ስታምኑ እዚህ ድረስ ነው የምታምኑት። አብራችሁ ስትኖሩ SIM card ራሱ በስማችሁ ገዝታችሁ ለሰው መስጠት፣ ሰው እንዲጠቀመው መስጠት ምን ያህል አደጋ እንደሆነ። ምክንያቱም ቪዲዮ የተላከው ከራስሽ ስም፣ ከራስሽ ስልክ ወደ ራስሽ ስልክ አይነት ነገር ነው የገጠማት እሷ። ለምን SIM card ኡ የተላከበት በእሷ ስም ነው የወጣው። እነሱ ካዱ፣ እኛ አንጠቀመውም ይሄንን ስልክ ብለው። ስለዚህ ለዚህ ደግሞ የሰው ምስክር ያስፈልጋል። እነሱ ያንን SIM card እንደሚጠቀሙት መረጃው በቂ ስላልሆነ ነው ከአቃቤ ሕጉ ነው በአረብኛ ኒያባማ ምናምን ነው የዘጋው እንጂ ታሜ እጁ የለበትም የሚለውን ነገር ዛሬ ሄደው አጥርተው መጥተዋል። በዚህ case ማለት ነው። ስለዚህ በዚህ ጉዳይ በረዋን ጉዳይ ታሜ ንጹህ ነው እና እራሷም ረዋን ትናገር የተባሉትን ፖሊስ ጣቢያ ሄደው ዛሬ መጀመሪያ ረዋን እንድትናገር ማይኩን ለረዋን እሰጣለሁ።
እሺ ሰላም ሀቡ፣ እንዴት ዋላችሁ? በድጋሚ ካሜራ መክፈት ግዴታ ነው? ልክፈት?
አይ it's okay፣ ችግር የለም። መክፈት የማትችይበት ሁኔታ ላይ ከሆንሽ we understand።
ለዛ ነው። እሺ ያው ዛሬ ሄደን ነበር ፖሊስ ጣቢያ። በቃ ሀቡ እንዳለችው ነው። እጁ የለበትም ታምራት፣ እጁ የለበትም። ነገር ግን ታምራት እጁ ባይኖርበትም ሌላ ሰው አለበት። Just ቀስ በቀስ ይወጣል ኢንሻአላህ። ይሄ ነው አሁን ለጊዜው ታምራት ነፃ ነው።
ያንንም ሰው እኮ እናወጣለን of course። መጀመሪያ ግን ታሜ ፖሊስ ጣቢያ ድረስ አብሮሽ ሄዶ ዛሬ ንጽህናውን ስላረጋገጠ፣ አንድ ሰው ሲያጠፋ አጠፋክ እንደምንለው ጥፋት ሳይኖርበት ሲቀር ደግሞ ወጥተን ደግሞ መመስከር አለብን። ስለዚህ ይኸው ዛሬ ሁለታቸው ሄደው ንጽህናውን አረጋግጧል። አቦ ፋኖንም ጥሩት። ለምን ትናንትና እሱም disrespect ሲያደርገው ስለነበረ መጥቶ እሱም ይቅርታ ይጠይቀው። እኛ ሁላችንም በዚህ ጉዳይ ታሜ ንጹህ ስለሆነ፣ በረዋን ጉዳይ ንጹህ ስለሆነ ይቅርታ መጠየቅ አለብን። እኔ ከራሴ እጀምራለሁ። ታሜ ይቅርታ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ። እህት ሐቢባ ሁላችሁም እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ጠብዓን ይቅርታሽን እቀበላለሁ እህቴ፣ የረዋንም ይቅርታም ተቀብያለሁ። ለምን እንደ ትላንትና እንደተናገርኩኝ ሱብሃነላህ ሰው ወስዋስ ማለት ሊወሰወስለት ይችላል። በጥርጣሬ ሱብሃነላህ ሊጠረጥር ይችላል። እኔ ምንም ብልዓክስ እኔ በሷ ቦታ ሆኜ ግዴታ ማለት መጠርጠርም አለብኝ ማንኛውም ሰው። ለምን ያኔ ከአላህ በኋላ ማንንም የላትም እቺ ምስኪን። እንግዲህ አሁን አልሐምዱሊላህ ሁላችንም ከጎኗ ነን። ስለዚህ አልሐምዱሊላህ አላ ኩሊ ሓል ሐቢባ።
ያ የሰው ልጅ በማስረጃ እንደዚህ ራሱን ንጽህናውን ሲያሳይ እንግዲህ ከረዋን ጋር ሄደው ነው ዛሬ ፖሊስ ጣቢያ ጠይቀው ይኸው ለምን ፋይሉ ተዘጋ አብሯት ሆኖ እሱም ሰው ይዞ እሷም ሰው ይዛ ሄደው ጠይቀው ንጽህናውን አጥርቷል። ንጽህና በመሀል አይደለም፣ ሂዱና ማስረጃ አሳዩን ብለናል። ሄደው ንጽህናውን አረጋግጧል። ስለዚህ በረዋን ጉዳይ ታሜ እጁ የለበትም። በረዋን ጉዳይ ታሜ ንጹህ ነው። ስለዚህ ይቅርታ እንጠይቃለን። እኛም አቦ ፋኖን share አድርጉለት ይምጣና እሱም ትናንትና ስለተናገረው እሱም ንጽህናውን ይወቅና ይቅርታ ይጠይቀው። እሱ ትናንትና ተጠራጥረነ ጠይቀናል። ዛሬ ደግሞ ንጽህናውን አውቀናል። ስለዚህ
በጣም ይቅርታ ታምራት። እሺ፣ በጣም ይቅርታ፣ በህዝብ ፊት ይቅርታ።
የኔ እናት ችግር የለም ሐቢብቲ፣ ችግር የለም አብሽር። እኔ እረዳለሁ፣ የአንቺን ሁኔታ በጣም እረዳለሁ። እሺ፣ ስለዚህ አይዞሽ፣ አላህ ሐቅሽን ከዛም በላይ ያወጣል ኢንሻአላህ። ከአኺራ በፊት በዱንያም ጀዛአችሁ በደንብ ያኔ ይከፈላችኋል። እነዚህ ሰዎች አላህ የማይፈሩ حسبي الله ونعم الوكيل በቂ ናት እህቴ። ኢንሻአላህ እንደርስባቸዋለን። ህጉን ደግሞ ይደርስባቸዋል። አብሽር حبيبتي።
እንደዚህ እያጠራን እንሄዳለን። በጉዳዩ እጃቸው ያለባቸውን እያወጣን
ደግሞ ሀቢባ አሁን ታሚ ወንድሜ ይሄንን ነገር እጅ የለበትም ያለችው ሌላ ሰው ግን አለ። ይሄ እውነት ነው፣ በጣም ግልጽ ነው። በጣም ማለት የሚጎዳት ሰው አለ። ይሄ ሐቂቃ ነው። ስለዚህ ኢንሻአላህ ይወጣል፣ እሱም ይወጣል።
የኔ ህይወት በአንድ ሰው እጅ ነው።
ወላሂ እናወጣዋለን። ምንም የተሸፋፈነ ነገር አይኖርም። ትናንትና ታሜን አፋጠን ጠይቀን ቁርአን አምጥቶ በቁርአን ሊምል ነበር አይደል? አትምልም፣ በመሀላ ሳይሆን ንጽህናህን በተግባር አሳየናለሁ። ጠዋት ተነስቶ ፖሊስ ጣቢያ ከረዋን ጋር ሄዶ ንጽህናውን አረጋገጠልን። ስለዚህ ልክ ታሜ ንጽህናውን እንዳረጋገጠው እያንዳንዳቸው ያለባቸው ሰዎች ማስረጃውን እያመጣን ያለበት ሰው ማንም ቢሆን ማን እኔም ቢሆን ማንም ቢሆን ለማንም የሚደበቅ ነገር አይኖርም። ስለዚህ ታሜ በረዋን ጉዳይ ንጹህ ነው።
አብሽር እህቴ፣ ችግር የለም።
ይቅርታ ብላችሁ comment ላይ ጻፉልን። በረዋን ጉዳይ ስለተናገር ነው ትናንትና ሁላችንም እንግዲህ እኔ ከራሴ እኔና ረዋን ይቅርታ ጠይቀናል። እኔ ከራሴ ጀምሬያለሁ። ረዋን ይቅርታ ብላለች። አቦ ፋኖም ይምጣና ይቅርታ ይበለው፣ share አድርጉለት። አንድን ሰው ለመናገር ብቻ ሳይሆን ለይቅርታ መገኘት አለብን። ሀቀኛ ከሆነ ሀቅ ከሀቅ ጎን ሁሌም መቆም አለብን። ሰው ሲያጠፋ አንድን ሰው መናገር፣ መልካም ሲሰራ ደግሞ ማመስገን፣ ስናጠፋ ደግሞ ይቅርታ መጠየቅን መመልመድ አለብን። እኔም ሌባ ብዬው ነበር ይቅርታ አለች። Sorry brother። ጎበዞች፣ እንዲህ ነው፣ ሰውነን እንሳሳታለን፣ ይቅርታ እንጠይቃለን። በረዋን ጉዳይ ታሜ ንጹህ ነው፣ ስለዚህ ይቅርታ እንጠይቃለን። አቦ ፋኖ ደግሞ አልመጣም፣ share አድርጉለት እና ይምጣና እሱም sorry በለውና ጉዳዩ ይዘጋል። ከዛ ወደ ረዋን ጉዳይ እንሄዳለን። ትንሽ ገንዘብ ይሙላ። ደወለልሽ?
ይጥራው። አይ በዋትስአፕ።
አዎ ጥሪውና በይውና እና የትናንቱን ጉዳይ ውጤቱን ስማ። ዛሬ ፖሊስ ጣቢያ ሄደው ነበር። ና እና ስማ በይው።
አንቺ voice አድርግለት ሊያዝልሽ።
እሺ አቦ ፋኖ ና። በትናንቱ ጉዳይ ታሜና ረዋን ፖሊስ ጣቢያ ሄደው መልሱን ይዘው መጥተዋል። ና ስማ።
ደግሞ ቪዲዮ ሰርቷል እያሉኝ ነው። ማባረፍ ቪዲዮ ከሰራ ደግሞ ያስተካክሉ ወይም ያጥፋው።
አዎ እኮ ይምጣና
እኔ አላየሁትም፣ ግን አሁን እየነገሩኝ ነው።
ይምጣና ያስተካክላል። እና እኔ ራሴ በጣም ትልቅ ይቅርታ ጠይቃለሁኝ። በጣም ደስ ብሎኛል ንጽህናህን ስላረጋገጥክ። በረዋን ጉዳይ ደጋግሜ እናገራለሁ። ታሜ በረዋን ጉዳይ ንጹህ ነው። እኔ ትናንትና ተጠራጥሬው ስለነበረ ይቅርታ ጠይቄዋለሁ። Peace ነው። አዎ ሰርቷል እኮ፣ ይምጣና ያናግረዋል።
እሺ حبايبي አውቃለሁ፣ እኔ comment ኦች ምናምን ለእህቴ እንደምታስቡ ይገባኛል። ይቅርታችሁም እቀበላለሁ። አብሽሩ።
ቪዲዮን ያጠፋለታል። ቪዲዮን ያጠፋለታል። ይቅርታ ይጠይቋል። ሰላም ይሆናል። ሁላቸውም comment ላይ sorry ይቅርታ እያሉት ነው ሁሉ። እንደዚህ ጉዳዩን ከስር ከስር እያጠራን የሌለባቸውን ሰዎች እያጠራን ያለባቸውን ሰዎች ደግሞ እያጋለጥን እንሄዳለን። መቼም አንተውም። እኔ ሌላ አጀንዳ ቢመጣ እዚህ ቤት ሌላ ነገር ቢመጣ አልቀበልም። የረዋንን ጉዳይ ሳልጨርስ አልቀበልም። ዛሬ አንዲት ልጅ መታ ነበር። የረዋንን ጉዳይ ልጨርስ ብያታለሁ። በፍጹም በምንም ነገር መዘናጋት፣ በምንም ነገር ጉዳዩን ወደኋላ መቅረት አልፈልግም። የሌላችሁበት ነገር ሲሆን እንደዚህ ያንገበግባል። በጠዋት አስነስተው ፖሊስ ጣቢያ ያስኬዳል። የሌላችሁበት ጉዳይ ሲሆን፣ እጃችሁ የሌለበት ነገር ሲሆን ትንገበገባላችሁ፣ ወደኋላ አትሉም። ምክንያቱም አታበዙም። ተነስታችሁ ራሳችሁን ነፃ ለማውጣት ትጠራላችሁ። ስለዚህ አሁንም ደጋግሜ የምናገረው በረዋን ጉዳይ ነው ያልኩት። በረዋን ጉዳይ ታሜ ንጹህ
ሀቡዬ።
አለሽ አልመለስም።
ሀቡዬ፣ መምጣትም ካልፈለገ it's okay ሀብዬ፣ እየሰማሽኝ?
አይ ገና አላነሳላትም ስልክ።
ያንሳና ሌላ ሌላ personal ችግር ካለባችሁ ሁለታችሁ ሌላ ቦታ ይዋጣላችኋል። እዚህ ግን መጥቶ በእኔ ቤት ስለተናገረ ይቅርታ ይጠይቃል። በረዋን ጉዳይ
It's okay። እኔ ዋናው ማለት እኔ ንጹህ ያኔ እንደ እህቴ እንድታምን ነው አንደኛው። ሁለተኛ ደግሞ ህዝብ ፊት ለፊት ስለመጣ ይሄንን ነገር ይሄን ህዝብ ደግሞ እንዲያምነው እኔ ለሱ ብዬ ማለት አይደለም። ስለዚህ it's okay ቢመጣም ባይመጣም عادي ይቅርታው ማለት ካልፈለገ እንግዲህ እሱ ከ رب العالمين ነው፣ ወይ ምናልባት personal ችግር ካለ እሱ ሌላ ነው። It's okay እህቴ፣ ችግር የለም። መጠበቅም ምናልባት ስራ ሊሆን ይችላል።
ደውልለት ያንሳና መልሱን መስማት እንፈልጋለን። አንደኛ ሰውን ያላከበረ ፈጣሪውንም አያከብርም። አንተ ሰውን ስላከበርክ ነው አይደለ? እንጂ አለመምጣትም አለመናገርም ትችላለህ። ግን ሰውን ያላከበረ ፈጣሪውን አያከብርም። ሰዎች ስንባል እርስ በርስ
سبحان الله، أجد لأخاك المؤمن 70 عذر። ምናልባት busy ሊሆን ይችላል፣ ተኝቶ ሊሆን ይችላል። معلش it's okay حبيبة።
ለፈጣሪ ብቻ ሳይሆን ለሰዎችም ልናከብርና ሀቃችንን ልናወጣ ይገባል። ሀቃችንን የምናወጣው ሰዎችን ስለምናከብር የምናከብራቸው ሰዎችን መጥተን explain ማድረግ አለብን። ለዛ መጥቶ ራሱን explain አረገ ታሜ ትናንትና፣ እሱ ፈረድንበት። እሺ ሀቅ ይውጣልኝ ብሎ ዛሬ ፖሊስ ጣቢያ ሄደ ከረዋን ጋር አረጋገጡ። በምን ጉዳይ ለምን ተዘጋ የሚለውን ነገር ሄደው ሲጠይቁ reason ኡ አሳዩቸው፣ ነገሯቸው። ምንድን ነው በቂ ማስረጃ የለም ማለት ማስረጃ አለ፣ የሰው ምስክር ያስፈልጋል። የሰው ምስክር ስለሌለ ነው። የሰው ምስክር ደግሞ ይመጣል። ካልመሰከረ ያ ሰው ደግሞ ማንነቱን እናጋልጣለን፣ እናወጣለን። ሊመሰክር ፈቃደኛ ካልሆነ መብቱ ነው። አልመሰክርም ካለ ግን እኛ ደግሞ ለሕዝብ የማሳወቅ ግዴታ አለብን። ያ ሰው እያወቀ አልመሰክርም ስላለ አለመመስከር ደግሞ የሌባ ተባባሪ ሊያስብል ይችላል። እንዲመሰክር እንጠይቀዋለን። እምቢ ካለን መብቱ ነው። እኛም ደግሞ ለሚዲያ እናሳውቀዋለን ማለት ነው። መብቱ አይደለም? No፣ መብቱ ነው። አለምም አልመሰክርም ማለት ህግ እኮ አያስገድድም። እኔ አንድ ነገር ባይና ጓደኛዬ የሆነ ነገር ስትደረግ አየው። ከዛ ጓደኛዬን ከዳኋት፣ እኔ ከሀዲ ሆኜና አልመሰክርም አልኳት። ፍርድ ቤት በግድ እንድመሰክር ያስገድደኛል? አያስገድደኝም። ግን እኔ ጥሩ ሰው ከሆንኩኝ እመሰክራለሁ። ሰብአዊነት ካለኝ፣ ሰው ከሆንኩ፣ የሰው ህመም የሚሰማኝ ከሆነ እመሰክራለሁ እንጂ ፍርድ ቤት በግድ መስክሪ ብሎ አያስገድደኝም። እንደውም በፍቃድሽ ነው ወይ እየመሰክርሽ ያለሽው እባላለሁ። ግን አልመሰክርም ማለት የሌባ ተባባሪ መሆን ማለት ነው አይደል? ስለዚህ ምስክርነቱን ጠይቀ ነው አልመሰክርም ካለ መተን እንነግራችኋለን እናንተ ማንነቱን። አያነሳም።
አያነሳም። ሁለተኛ
Ringing ይላል፣ ግን ringing ይላል።
ነው አለ እንትን ላይ።
ምንድን ነው? ዋትሳፕ ነው ቦቲም ነው የምትደውይው?
ቦትም ልሞክርለት እንዴ? እኔማ ዋትሳፕ ላይ voice አድርጌ።
ዋትሳፕ እኮ ብዙ ጊዜ calling አይሰራም። ቦቲም ደውይ። Member ነው የሆናችሁት። Thank you so much። ቦቲም ላይ ደውለሽ ካላነሳ ስራ ላይ ይሆናል። በሌላ ቀን ጠርተነው ታሜንም ጠርተነው ይቅርታ እናስጠይቀዋለን። ከዛ ቪዲዮንም እንዲያጠፋ እንነግረዋለን።
Okay፣ ቀጥታም ደውላለት ነበር ጓደኛዬ እና አያነሳም ማለች። ስለዚህ ስራ ላይ ሆኖ ይሆናል። ነገ እንትን እንላለን። ነገ ከነገ ወዲያ ጠርተነው ታሜንም ጠርተነው ይቅርታ ይጠይቃል አቦፋኖ፣ ቪዲዮንም ያጠፋልካል። ታሜ በጣም ነው የምናመሰግነው፣ አክብረህን ሄደህ ሀቅ
እሺ እኔ እናት እኔም በጣም አመሰግናለሁ ሀቢባዬ። እንደዚህ ባልላችሁ ደስ ይለኝ ነበረ፣ ግን ግድ ሆነብኝ። እባካችሁ ያኔ ሐታ ዛሬ የሆነ እህታችን ደውላ መስጊድ ፊት ለፊት 7 ቀን አደረች፣ ምን እናድርግ? እባካችሁ ተመልሳችሁ ወደ እኔ እንዳትመጡ እባካችሁ። ግድ ሆነብኝ፣ ግድ ሆነብኝ ይሄንን ነገር አላማደርጌ አላመርዳቴ፣ ግን እኔ የደረሰብኝ በጣም ማለት ቀላል አልነበረም። እባካችሁ خلاص አላህ አለላችሁ። ከአሁን በኋላ ከኔ ማለት እየተሻለ አላህ አለላችሁ። እዚህ ሀገር ህግ ያለበት። ሁለተኛ ደግሞ አንድ የምናገረው አንድ ነገር አለኝ። ማንኛውም ሰው ከአሁን በኋላ የሆነ ነገር ቢፈልግ ከኔ፣ እዚህ ሀገር ደግሞ ደጋግሜ እንደተናገርኩኝ ህግ አለ። ቀጥ ብላችሁ ፖሊስ ጣቢያ ሄዱ ክሰሱኝ፣ እኔ ዝግጁ ነኝ። መጣችሁ እዚህ ጋር የሰው ጊዜ አትውሰዱ፣ ሰው አትረብሹ። ቀጥ ብላችሁ ወደ ፖሊስ ጣቢያ ህግ ሂዱና ክሰሱኝ፣ የምትፈልጉት ነገር ካለ ማንኛውም ነገር ማለት ነው። እዚህ መጣችሁ አትፈላሰፉ። ሀቢባዬ በጣም አክብረሻለሁ። እህት ረዋን እንደነገርኩሽ አላህ ከአንቺ ጋር ይሁን። የሚያስፈልግሽ ማንኛውም ነገር አለሁልሽ እህቴ። ክበሩልኝ፣ ሁላችሁም እወዳችኋለሁ።
እናመሰግናለን ታሜ።
እሺ እኔ እናት ሰላም ሆኑልኝ።
አሜን።
ሰላሙ አለይኩም።
ወአለይኩም ሰላም። በቃ አሁን አትደውይለት። በቃ ሌላ ቀን እንቀጥረውና የእውነት ሰላም ይወርዳል መሀላቸው፣ እናስታርቃቸዋለን። አቦፋኖ ይቅርታ ይጠይቋል። ታሜ በረዋን ጉዳይ ንጹህ ነው፣ ራሱን አጥርቷል ሄዶ ከረዋን ጋር ፖሊስ ጣቢያ። ሌሎች ግን እጃቸው ያለበት ሰዎች አሉ፣ እናጋልጣለን እነሱን። መጀመሪያ ግን ምስክር እንዲሆኑን እንጠይቃቸዋለን። ከሆኑን ላሽ እንላለን። ለምን give and take ነዋ። ከመሰከሩልን ስማቸውን አናነሳም። ምስክርነት ሰጥተው የረዋን ጉዳይ ፍትህ እንድታገኝ እነሱ እሺ ብለው ከመሰከሩ እኛ ሚዲያ ላይ መተን ስማቸውን አናነሳም። አይ አልመሰክርም ካሉ ግን ሌባዋን ከመረጡ ግን እዚህ ጋር አምጥተን እናጋልጣለን። እሺ፣ እናመሰግናለን። እንሂድ።